በቃ ከሰርኩ። ሌላ ደግሞ መናገር አልችልም፣ ስለሚያስፈራሩኝ መናገር አልችልም። በቃ ከዛ ደግሞ ለብዙ ሰው ደግሞ ቼክ መትቻለሁ። በቃ።
ቼክ የመታሽው የታሰር
ራሴን ማጥፋት ነው የምፈልገው። አይኔን እንደምታዩት አይኔን መግለጽ አልችልም። ቀን ሙሉ ያለቀስኩበት በቃ ታገልኩ ታገልኩ አቃተኝ። አይበቃኝም እንደ 8 ዓመት እንደ አህያ በጀርባዬ ወቀደው ህይወትን ለማሸነፍ በጣም ጣርኩ። አሁን ወደ ላይ ወደ ላይ ነው ያለኝ። ላስታውቅሽ ላስታውቅሽ አለኝ። ሰው እንደሆነ ሊበላህ ነው የሚደርሰው። ሊበላህ በልቶ ራቁትን የሚያስቀር ህዝብ ነው ያለን እኛ። ምቀኛ ነው ያለን። ምቀኛ፣ መተተኛ፣ ቡዳ ህዝብ ነው ያለን። ስትሰራ የማይወድ፣ ያንተን ችግር ያንተን እከክ ማከክ የሚፈልግ ህዝብ ነው ያለው። የራስሽ ጉዳይ፣ ኧረ አንቺ የራስሽ ጉዳይ፣ እዛው ገደል ግቢ በክት። እኔ ራሴ ከፋይ ነኝ። እኔ ወሬ አልፈልግም። አንድ ሰድባለሁ ብትይ ጠርግሻለሁ። ከፍቶኛል፣ ራሴን አጠፋለሁ ነው ያልኩት እንጂ ስደቢ ብዬ ደግሞ አልወጣሁም። ቅን ቅን መከራ፣ ራሴን ላጠፋ ነው ብዬ መከራ። ምን ችግር ናችሁ እናንተ? ወደዳችሁም ጠላችሁ እርዳታ ነው የምፈልገው። ግልጽ አድርጌ የመጣሁበት ነገር እኔ የምታውቁኝ እርዱ ብዬ ጠይቄ አላውቅም። አሻሮ በመቁላት፣ በምን በስራ በዱቤ ገዝቼ አገላብጬ በመስጠት ተነሳው ልጅ ነኝ። አሁን ግን ከአቅሜ በላይ ነው። ያመጣኋቸው ልጆችንም ልጆች ማሳደግ ሊያቅተኝ ደረስኩ ደረስኩ ብዛ ደርሻለሁ። የቤት ኪራይ መክፈል አቅቶኛል። ታስሬ ስመጣ እንዲሁም ደግሞ እስር ቤት ያለውኝ አምስት ነው ስድስት ሰራተኛ ጥለውኝ ወጡ። እንዲሁም ደግሞ አሁን ቤቴ አካባቢ ላይ በሚደረገው ነገር ልጆች የፈሩ፣ ሞግዚቷ ይሄዳሉ እያለች ነው። ሁሉ ነገር ድብልቅልቅልቅ አለብኝ። ዋጥኩት ዋጥኩት ዋጥኩት፣ አሁን አቃተኝ። ልክ ሲያቅተኝ ራሴን ለማጥፋት 3 ቀን ሆኖኛል። Ready ሆኜ ስዘጋጅ ለአንዴና ለመጨረሻ ልጆቹን ስለምንድን ነው እንደዚህ አምጥቼ እዚህ ጋር ለፍቼባቸው ሜዳ ላይ የምመትነው የሚል ላይ ደረስኩኝ። ስለዚህ የኢትዮጵያ ሕዝብ ደግ ነው፣ አግዙኝ። በጣም በብዙ ብር ነው የከሰርኩት። ምንም መንቀሳቀሻ የለኝም፣ ምንም ብር የለኝም። አግዙኝ፣ አግዙኝ። ምንም በቃ really ዋን ነው የምነግራችሁ። ምክንያቱም ሰው ሰርቆ ይቅርታ ብሎ ሚዲያ ላይ የሚወጣ ሰው ነው። እኔ ደግሞ አሁን እዚህ ጋር ቸግሮኝ ነው የመጣሁት። በቃ ቸገረኝ፣ ጎበዝ ሰራተኛ ነኝ። በቃ ቸገረኝ ቸገረኝ። ግልጽ ነው። ግልጽ በመናገሬ ምንም ማግኘትም ማጣትም ያለ ነው። ማግኘትም አሁን በጣም ትልቅ ችግር ውስጥ ነኝ ያለሁት። እንዲሁም ደግሞ ሰዎች አልታገስም ብለውኝ እኔ በውድ ዕቃ የገዛሁትን ዕቃ፣ 85,000 ብር የገዛሁትን ዕቃ በ50,000 ብር እያደረጉ እየወሰዱብኝ ነው። ብሩን ካልከፈልሽ እያሉ፣ ሌላም በቃ በማይሆን በማይሆን ብር እያወጣሁኝ እየሸጥኩኝ ያለሁት። አሁን ላይ ግን ለምን እኔ የኢትዮጵያን ሕዝብ አልጠይቅም አልኩኝ። እኔ የቤቴን ዕቃ ስገዛቸው በውድ በውድ ነው የገዛኋቸው። ግን ብር ያለብኝ ሰዎች እንዲታገሱኝ አልቻሉም። ለምን እስር ቤት ገብቼ ታገሱኝ፣ ከእስር ቤት አስፈቱኝ። ከእስር ቤት ካስፈቱኝ በኋላ ደግሞ አሁን ላይ መታገስ ስላቃታቸው ልክ ናቸው፣ ገንዘባቸው ነው። እኔ ሁልጊዜም እውነትን በመናገር አምናለሁ። አሁን ላይ ግን እኔ ችግር ላይ ነኝ ያለሁት። ወጥቼ መንገድ ላይ ከምታዩኝ ፊቷን ስንት ዓመት የምታውቀኝ
Screenshot አድርጉት እሺ guys፣ account ኡን pin ያደረኩትን screenshot አድርጉት።
አይ።
በመሰረቱ እዚህ ጋር ድራማ ምናምን እያላችሁ የምትጽፉ ሰዎች አትሳሳቱ። እኔ ለዛ ተረጋጊ፣ አሁን ተረጋጊ፣ ስነ ስርዓት ያዥ።
እኔ ራሴን ስለማጠፋ የራሷ ጉዳይ።
እኔ አሁን ከሩቅ ቦታ ነው የመጣሁት። አሹ ደውሎልኝ ነው፣ አይቼ ነው፣ እንደ ሰው ነው live ላይ አይቼ የመጣሁት። እኔ ያለውን ነገር አላውቅም። እንደማናችሁ
ድርጅት ታሽጓል። አከራዬ አሰሪም ብላኛለች።
ያው ምግቡ ያሳያቸው መረጃ።
አይ ስገባ አይቻለሁ፣ እየተሰራ ነው እዚህ ጋር።
አትናገርም።
ማስረዳት እኮ ነው የሚቀለው። አስረጃው።
ስለዚህ አሁን ይኸውልሽ ሰው ጥሩ ሰው ነው፣ እየተረዳሽ ነው። ብዙ ሰው ነው የገባው። ገብቶሻል አይደለ?
እኮ ይርዱኛል።
ስላልተረጋጋሽ ነው ቅድም የሚያቋረጡብሽ። እኔም ከቤቴ ከብዙ ርቀት ነው አቋርጬ የመጣሁት። ስለዚህ አግዟት። በቃ እኔ እንደዚህ ስለ እያፈርኩ ነው እዚህ ጋር እንደዚህ ወጥቼ መናገርም በራሱ
ምን አሳፍር? አልሰረኩም።
በቃ ብታማክሪኝ ገብቶሻል።
አልሰረኩም።
በዚህ ደረጃ ነገሮችን መድረስም አይችሉም።
አልሰረኩም።
ስለዚህ ሌላውን ነገር ይጣራል፣ ነገ እናጣራዋለን።
አይኔ እያየች እኮ እየተናገረች እኮ ነው።
ትያት ከአቅሙ በላይ የሆነ ነገር ሊኖር ይችላል። ተይው፣ የእሷ ይረጋጋል። እኔ የእሷን እዚሁ አናግራት እንሄዳለን።
እንዴ።
ሌላው ግን ምን እንዲረዱሽ ምን እንዲያደርጉሽ ነው?
በቃ እኔ ገንዘብ እርዳታ ነው የምፈልገው።
ምን ያህል ዕዳ ያለብሽ?
2 ሚሊዮን ምናምን ነገር ነው ያለብኝ።
ግን አንድ ጥያቄ ልጠይቅሽ። በዚህ ደረጃ እስኪደርስ ድረስ ምን እየሰራሽ?
የአንድ ወር ነው የሁሉ ነገር የመጣብኝ። ሆቴሉን ከከፈትኩ በኋላ ይሄ ነገር የመጣብኝ። የሚጣ መጠየቅ ትችላለህ። ጻፍ እኔን ወደ እኔ ጋር ታናግረኝ የሚጣና ጻፍ ጠይቃቸው።
አንቺ የምታውቂው ነገር የለም?
39,000 ብር ብቻ ነው የቆየ ዕዳ አለብኝ። ሌላ ምንም ዕዳ የለብኝ። 39,000 ብር የማይካድ የማይዋሽ።
እኮ ያጭበረበረሽ ሰው አለ ነው ወይስ ምን?
እሱ እኔ ነገር እኔ ስለሚያስፈራሩኝ እኔ መናገር አልፈልግም።
ማንም ያስፈራራሽ?
እኔ አልፈልግም። እኔ አልፈልግም መናገር። ይሄ መፍትሄ የሌለበት ሀገር ነው እኛ ምን ሆነ። እኔ አልፈልግም። አታስጨንቀኝ። መርዳት ካለባችሁ መርዳት ነው። ሌላ ወሬ አልፈልግም። ሌላ ከርቸሌ አልፈልግም። በቃ እርዱኝ፣ በቃ እርዱኝ።
ሳታስረጃችሁ ሰዎች
እንዲ
በአንድ ወር ውስጥ የተፈጠረ ነገር
አይርዱኝ፣ እንዳይረዱኝ፣ እንዳይረዱኝ ከፈለጉ ይኸው አሁን በአደባባይ እንዳይረዱኝ ሀቅ ነው የምናገር። እውነት እውነት ናት። በቃ መርዳት ካለባችሁ
ተረጋጊና
ሚጣለች አይደል እንዴ?
አለች እንዴ እዚህ ነች?
ያለም ያልደውልም ሚጣለች ቅመም አይደል እንዴ? 39,000 ብር ብቻ የቆየ ዕዳ፣ የእንጨት ዕዳ፣ ሌላው በሙሉ ያሁን ምንድን ነው ብርቅ ነው እንዴ?
እኮ እሱስ የአሁኑ ዕዳው ከየት መጣ? እንዴት ሆኖ መጣ?
በቃ ከስሬ በቃ አለቀ። እንደዚህ ጥያቄ ጠይቁኝ። አዳይጠኝ እንዳትረዱኝ፣ እንዳትረዱኝ። እኔ ልጆቹን ለማሳደግ የሚፈልግ ስጦታ እኔ ማርያም ጋር እሄዳለሁ። እንዳትረዱኝ፣ እንደዛ ወሬ አልፈልግም። እንዴ።
አይ ቆይ።
እንዴ ባለምኗ ባለተዘ ያኝ ያውቃሉ፣ በእጃችን ላይ ያውቁ። በቃ እኔ 2 ሚሊዮን ዕዳ አለብኝ። እነሱ የምገላግሉኝ ገላግሉ፣ የማገላግሉኝ ከሆነ እኔ ማርያም ጋር ስለ ማርያም ያለው።
እኔ አሁን ዛሬ አሁን እንደመጣንበት ምክንያት ስለ አንቺ ደህንነት እንድትረጋጊም ስለፈለግን ነው። ስለ ዕዳው የማውቀው ነገር የለም። ነይ ተረጋግተሽ ቁጭ በይና ማስረዳት ያለብሽን ነገር አስረጂ። አሹ ምን የምትላቸው ነገር ካለ በላቸው።
እኔ እኮ
ስለደወልክልኝ በጣም የማመሰግነው። አንተም
በቃ ከሰርኩ። ሌላ ደግሞ መናገር አልችልም፣ ስለሚያስፈራሩኝ መናገር አልችልም። በቃ ከዛ ደግሞ ለብዙ ሰው ደግሞ ቼክ መትቻለሁ። በቃ።
ቼክ የመታሽው የታሰርሽ ሰዓት ነው እንዲያስፈቱሽ?
አይ ከዛ በፊት ነው ቼክ የመታሁትኝ። ከዛም በኋላ ተፈታው። ከተፈታው በኋላ መግቢያና መውጫ ሰጡኝ። ከዛ ደግሞ በቃ ደግሞ ሌላ ደግሞ በሆቴሉ ደግሞ ሌላ ከዛ ያለው ስለሚያስፈራሩኝ።
በምን ምክንያት ነው የመታሽላቸው? ቼክ የመታሽው በምን ምክንያት ነው?
በገዛዛውት ዕቃ ሳይቸግረኝ።
ክፍያ
አታስጨንቁኝ። በቃ ሳይቸግረኝ እኔ ብዬ ጠይቄ አላውቅም። የሚያውቅ ደግሞ ያውቃል። ሁሉም ሰው ያውቃል። ሰባት ነው ስምንት ሰው ናቸው፣ ዘጠኝ ሰዎች ያውቃሉ። አላስገባም አላስወጣም ብለውኛል። ስለዚህ እኔ ለምኜ እነሱን ብር መክፈል ለምፈልገው ልጆችን ማስደግበት የለኝም። ምንበላ የለም፣ ምንጠጣ የለም። እንደዚህ ብዬ ስናገር ግልጽ በመናገሬ እርዱኝ፣ እርዱኝ፣ አነዝንዙኝ፣ አትጠይቁኝ። ሞራሌ ተነክቷል። በቃ ጭቅጭቅ አልፈልግም።